ሰላም ሰላም፣ እንዴት ናችሁ ተከታታዮቻችን? ዛሬ ስለ ማንቸስተር ዩናይትድ የትላንትናው አሳፋሪ ሽንፈት እንነጋገራለን። ማንቸስተር ዩናይትድ ከዚህ በላይ ሊያደርግ ይገባ ነበር በሚለው ሀሳብ ላይ ነው የምንጨዋወተው። ዩናይትድ ልክ እንደ አምናው እየተቸገረ እየተመለከትነው ነው። ለምን? እነዚህን ጉዳዮች ከጨዋታው ጋር በማያያዝ እናነሳለን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe፣ like እና share እንድታደርጉ እንጠይቃለን። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም በማንቸስተር ዩናይትድ የአሰልጣኝነት ዘመናቸው እጅግ አሳፋሪውን ሽንፈት ነው ትላንትና ያስተናገዱት። ትላንት በካራባው ካፕ የሁለተኛ ዙር ጨዋታ በ League Two የሚጫወተውን ግሪምስባይ ታውንን ነበር የገጠሙት። ብዙዎች የጠበቁት ማንቸስተር ዩናይትድ ይህንን ጨዋታ እንደሚያሸንፍ ነው። ነገር ግን እንደታሰበው አልሆነም። በመጀመሪያው አጋማሽ ቻርለስ ቬርናንና ታይለር ዋረን ያስቆጠሯቸው ጎሎች፣ በእነዚህ ጎሎች የአንድሬ ኦናና ስህተት የጎላ ነበር። ባለሜዳው ቡድን 2-0 እንዲመራ አስችለዋል። በኋላ ላይ በሁለተኛው አጋማሽ ብሪያን ምቤሞና ሃሪ ማጓየር ጎላችን አስቆጥረው ነው ጨዋታው ወደ መለያ ምቶች ያመራው። ጨዋታው ወደ መለያ ምት ካመራ በኋላ ማቲያ ኩኒያ በማንቸስተር ዩናይትድ አሸናፊነት ጨዋታው እንዲጠናቀቅ ሊያደርግ የሚችልበት እድል ነበረው። ነገር ግን የመታው የመለያ ምት በቀላሉ ነበረ በክሪስቲ ፒያም የዳነበት። በዚያ ምክንያት ነው 13 መለያ ምቶች የተመቱበት ጨዋታ በግሪምስባይ አሸናፊነት የተጠናቀቀው። የመጨረሻዋን የማንቸስተር ዩናይትድ የመለያ ምት የመታው ቦዬሞ ነበር። እናም እሱ የመታት ኳስ አግዳሚውን ነው የለተመችው። በዚያ ምክንያት ወደ ጎልነት ሳትቀየር ቀርታ ማንቸስተር ዩናይትድ ተሸንፏል። የመለያ ምቶቹ በራሳቸው ያመላከቱት ነገር ነበር። የማንቸስተር ዩናይትድ የፊት መስመር ብዙ ለውጦችን አድርጓል። በዚህ ክረምት የዝውውር መስኮት የፊት መስመሩ 200 ሚሊዮን ፓውንድ ገደማ ፈሶበታል። ኩኒያ፣ ቡዌሞ እና ቤንጃሚን ሼሽኮን አምጥቷል። ነገር ግን በመለያ ምት ወቅት እነዚህ ሁለት ተጫዋቾች ኩኒያና ቡዌሞ የመለያ ምት አምክነዋል። ቤንጃሚን ሼሽኮም 10ኛውን የመለያ ምት ነበር ትላንትና የመታውና ጥያቄዎች እንዲነሱ ያደርጋል። እነዚህ ተጫዋቾች የማንቸስተር ዩናይትድን የመጀመሪያ የመለያ ምቶች የሚመቱ እናም ደግሞ ወደ ጎልነት እንዲቀይሩ የሚጠበቁባቸው የቡድኑ ኮከቦች እንዲሆኑ የሚታሰቡ ተጫዋቾች ነበሩ። ነገር ግን ትላንትና ያ ሲሆን አልተመለከትንም። አንድ ነገር መዘንጋት የሌለብን ትላንትና ማንቸስተር ዩናይትድ መሸነፍ ይገባው ነበር። ያ ሽንፈት ደግሞ አሁን በሩበን አሞሪም ላይ ከፍ ያለ ጫና ፈጥሯል። ያው ትላንትናም የመለያ ምቶቹ ሲመቱ እርሳቸው ከዚህ ቀደምም እንደሚያደርጉት አልተመለከቱም። የመለያ ምቶቹን የነበረው ተጠባባቂ ወንበር ላይ ተቀምጠው የማንቸስተር ዩናይትድ ተጫዋቾች የመለያ ምቶቹን ሲመቱ አላዩም ነበር። ግን በመጨረሻ የፈሩት አልቀረላቸውም። ዩናይትድ ተሸንፏል። ማንቸስተር ዩናይትድ ከዚህ ውድድር በሁለተኛው ዙር ሲሰናበት በ30 ዓመት ውስጥ ይሄ ለሶስተኛ አጋጣሚ ብቻ ነው። በ1995-96 በሶስተኛ ዲቪዥን በሚሳተፈው ዮርክ ሲቲ ተሸንፎ ከውድድሩ ተሰናብተዋል። እንደዚሁም በ2014-15 በተመሳሳይ በሶስተኛው ዲቪዥን ይሳተፍ በነበረው ኤምኬ ዶንስ ተሸንፈው ከውድድሩ ተሰናብተዋል። አሁን ይሄኛው ሶስተኛ አጋጣሚ ነው። ይህንን ሽንፈት ተከትሎ ማንቸስተር ዩናይትድ የአሞሪም ቡድን በዚህ የውድድር ዘመን ሊጫወት የሚችለው ከፍተኛ የጨዋታ ቁጥር 45 ሆኗል። ያም የሚሆነው በኤፍኤ ካፕ ማንቸስተር ዩናይትድ እስከ ፍጻሜ ከተጓዘ ብቻ ነው። ከዚያ ያነሰ ጨዋታ ሊያከናውን የሚችልበት እድል አለ በዚህ የውድድር ዘመን። ከ1959 በኋላ ከ45 ጨዋታ ያነሰ ያከናወነው በአንድ አጋጣሚ ነበር ማንቸስተር ዩናይትድ በአንድ የውድድር ዘመን በ2014-15 የውድድር ዘመን። ዘንድሮ ተመሳሳይ ነገር ሊደግም የተቃረበ ይመስላል። በጨዋታው የመጀመሪያ ምዕራፎች በግልጽ እንደታየው ዩናይትድ ምርጡ ቡድን አልነበረም ሜዳ ላይ የነበረው፣ ተጋጣሚ የበላይነት ወስዶበት ነበር። 22ኛው ደቂቃ ላይ ቬርናም ያስቆጠራትን ኳስ ቀዳሚ ሲያደርጋቸው ተገቢ ነበር ለነበራቸው ብልጫ። ኦናና የተሻለ ነገር መስራት ይጠበቅበት ነበር። በዚያ አጋጣሚ ከጎሏ በኋላ የማንቸስተር ዩናይትድ ደጋፊዎች ስሜታቸውን በግልጽ ሲያሰሙ አድምጠናል። ያው እንደተለመደው አሰልጣኞች ጫና ውስጥ ሲገቡ ደጋፊዎች በዝማሬ የሚያነሱት ሀሳብ አለ፣ ነገ ጠዋት ትሰናበታለህ የሚል የችግሩን አሳሳቢነት ለማጉላት የሚረዳ ዝማሬ እንደሆነ መናገር እንችላለን። እንዲሁም በኋላ ላይ ዋረን ሁለተኛዋን ጎሉ ሲያስቆጥር ይሄኛው ዝማሬ ከፍ ባለ ድምፅ ሲዘመር አድምጠነዋል። በእርግጥ የመጀመሪያው አጋማሽ ተጠናቆ ወደ እረፍት ካመሩ በኋላ አሰልጣኙ ለውጦችን አድርገዋል። አምበሉን ብሩኖ ፈርናንዴዝ ማቲያ ደሊት እና ቡዌሞን ቀይረው ወደ ሜዳ አስገብተዋል። የአየር ንብረቱም ከባድ ፈታኝ ነበር ትላንትና፣ የበለጠ ደግሞ በሁለተኛው አጋማሽ ተባብሶ ነበር። ነገር ግን ባለሜዳው ቡድን በሁለተኛው አጋማሽም ቢሆን ብዙ አልተቸገረም ነበር። እንዲያውም በአንድ አጋጣሚ ሶስተኛ ጎልም አስቆጥሮ ነበር። አወዛጋቢ በሆነ መንገድ ነው ያቺ ጎል ሳትጸድቅ የቀረችው። ጨዋታው ሊጠናቀቅ 15 ደቂቃ ሲቀረው ቡዌሞ ጎል አስቆጥሮ ዩናይትድ 2-1 መመራት ጀመረ። ከዚያ የአቻነቷን ጎል ለማግኘት ከፍተኛ ጥረት አደረገ ዩናይትድ እና በመጨረሻ ሃሪ ማጓየር ከሜሰን ማውንት የተሻገረችውን የማዕዘን ኳስ አስቆጠረ። ጨዋታው ሊጠናቀቅ ሰከንዶች ሲቀሩ ደግሞ ሼሽኮም እንደዚሁ ዩናይትድን አሸናፊ ልታደርግ የምትችል ጎል ለማስቆጠር ተቃርቦ ነበር። ነገር ግን አልተሳካም እና ትናንትና ማንቸስተር ዩናይትድ በብዙ መለኪያዎች ደካማ ጊዜ ነበር ያሳለፈው። በማንቸስተር ዩናይትድ ቤት ውስጥ በዚህ የውድድር ዘመን ገና ከመጀመሩ ሲነሱ ከነበሩ ጉዳዮች አንዱ የግብ ጠባቂ ቦታ እንደነበር እናውቃለን። አንድሬ ኦናና ትናንትና እድል ተሰጥቶት ነበር ግሪምስባይን በገጠሙበት ጨዋታ፣ የአርሰናልና የፉላሙ ጨዋታ ካለፈ በኋላ። ነገር ግን ከ League Two ከቡድን ጋር በተደረገው በዚህ ጨዋታ የረባ ነገር መስራት አልቻለም። ግሪምስባይ በዚህ የውድድር ዘመን ሶስት ጨዋታዎችን አሸንፎ ሁለት ጨዋታዎችን በአቻ ተለያይቷል። የውድድር ዘመኑን የጀመረበት መንገድ ጥሩ ነው። ነገር ግን ማንቸስተር ዩናይትድ ግሪምስባይን በሚገጥምበት ጨዋታ የተሻለ ሆኖ መቅረብ ነበረበት። ደጋፊዎችም ወደዚህ ጨዋታ የመጡት ከቡድናቸው ከፍ ያለ ነገር ጠብቀው ነበር። የተሻለ ነገር ቡድናችን ያደርጋል በሚል ተስፋ ነበር። አሞሪም በክራቨን ኮቴጅ ፉላምን ከገጠመው ስብስብ የመጀመሪያ አሰላለፍ ስምንት ተጫዋቾችን ቀይረው ነው ወደ ሜዳ ያስገቡት። በርካታ ተጫዋቾች የውድድር ዘመኑ የመጀመሪያ ደቂቃዎችን እንዲያገኙ አድርገዋል። ስለዚህ በመጀመሪያ አሰላለፍ ውስጥ ለውጥ ነበረ ማለት ይቻላል። ሁለተኛ ተመራጭ ቡድናቸውን ነው ወደ ሜዳ ያስገቡት ማለትም ይቻላል በብለንዴል ፓርክ በተደረገው በዚህ ጨዋታ። ነገር ግን እነዚህ እድል የተሰጣቸው ተጫዋቾች አሰልጣኙ የሚጠብቁትን አይነት ተጽዕኖ መፍጠር አልቻሉም። ለራሳቸውም ቢሆን በቀጣይ ጨዋታዎች ላይ የመጀመሪያ አሰላለፍ ውስጥ መግባት ይገባናል የሚለውን claim ኣቸውን የሚያጠናክርላቸው ነገር መስራት አልቻሉም። የግሪምስባይ አሰልጣኝ ዴቪድ አርቴል ከጨዋታው በፊት ከሚዲያ ጋር በነበራቸው ቆይታ ለተጫዋቾቻቸው ምን እንደነገሯቸው ሲጠየቁ ምንም የተለየ ነገር አላወራንም፣ ብቻ ግን ይሄ አጋጣሚ የተጫዋችነት ዘመናችሁን ወደፊት የሚያንደረድር እንዲሆን የቻላችሁትን ሁሉ አድርጉ ብያችኋለሁ ብለው ነበር። በእርግጥም ተጫዋቾቻቸው ያንን በደንብ ሰምተዋል። ከገና ከመጀመሩ ነው ጫና ፈጥረው የተጫወቱት። እናም ቀኝ መስመር ተጫዋቹ ዳራ በርን የሰጠውን ኳስ ተጠቅሞ ቨርናን ጎል ማስቆጠር ችሎ ቀዳሚ አድርጓቸዋል። ግን ኦናና እዚህ ጋር ስህተት ሰርቷል። በሌላኛውም አጋጣሚ እንደዚሁ ሲቸገር ተመልክተነዋል። ከ8 ደቂቃ በኋላ ግሪምስባይ ዩናይትድን ባልጠበቀው መንገድ፣ የዩናይትድ ተጫዋቾች ባልጠበቁት መንገድ የማዕዘን ምትን በአጭሩ ተቀባብለው የተሻገረውን ኳስ ኦናና ኳሷ እየሄደችበት ያለውን መንገድ በሚገባ ማንበብ ባለመቻሉ በፈጠረው ስህተት እድል ተፈጥሮ ዋረን ወደ ጎልነት ቀይሮታል። ስለዚህ ኦናና ትናንትናም ችግሮች እንደነበሩበት በደንብ አሳይቷል። አንድ ማያከራክረው ነገር የትናንትናው ጨዋታ ለማንቸስተር ዩናይትድ ቀላል ሊሆን ይገባ ነበር። በእንግሊዝ ፕሪምየር ሊግ እየተወዳደረ የሚገኝ ቡድን አራት እርከኖችን ዝቅ ባለው ሊግ የሚሳተፈውን ቡድን ሲገጥም የተሻለ ጥንካሬ እንዲያውም ከተቻለ በርከት ያለ ጎል አስቆጥሮ ሊያሸንፍ ይገባ ነበር። ሁለት የግብ ጠባቂ ስህተቶች ተሰሩ። በዚያ ላይ ደግሞ በሌሎችም ተጫዋቾች በቂ ጥረት ሳያደርጉ ቀሩ። በመጨረሻም ማንቸስተር ዩናይትድ አሳፋሪ ሽንፈት ተከናነበ። ለዛም ነው አሞሪም ከጨዋታ በኋላ ጥያቄ ሲቀርብላቸው ስለ አጋጣሚው ሲጠየቁ ተመሳሳይ ስሜት ያስተጋቡት። እርሳቸውም ቢሆኑ ገና ከጅምሩ በተጫዋቾቻቸው እርግጠኛ እንዳልነበሩ ያስታውቅ ነበር። ገና ጨዋታው እንደተጀመረ ነው መመሪያዎቹን ቶሎ ቶሎ ለተጫዋቾቻቸው ሲሰጡ የነበረው። የሆነ ደስ ያላላቸው ነገር እንዳለ ያስታውቃል። ተጫዋቾቹ እርሳቸው በሚፈልጉት መንገድ እየተጫወቱ እንዳልሆነ ግልጽ ነበር። በዚያ ላይ እርሳቸው ውጤታማ ያደርገኛል ብለው ያሰቡት system አሁንም ሜዳ ላይ የረባ ነገር መፍጠር አልቻለም። እሳቸውም ሊቀይሩት አልወደዱም። ተጫዋቾቻቸው ደግሞ ሀሳባቸውን በሚገባ አልገዙትም ማለት እንችላለን። ሜዳ ላይ የምንመለከተው ነገር በጣም የቀዘቀዘ ስለሆነ በዚህ ጨዋታ ላይ አስገራሚው ነገር ሌላኛው በዚህ ጨዋታ በ League Two የሚሳተፈውን የሚወዳደረውን ቡድን እየገጠመ ዩናይትድ አምስት ተከላካዮችን ነው የተጠቀመው። ይሄ አስገራሚ ነው። እንዲያውም የሚጠበቀው የፕሪሚየር ሊጉ ክለብ የበለጠ የማጥቃት አእምሮ ያላቸውን ተጫዋቾች ተጠቅሞ በሰፊ የጎል ልዩነት እንዲያሸንፍ ነበር። ግን እዚህ ጋር ምርጫቸው በራሱ ግራ የሚያጋባ ነው። በትናንትናው ጨዋታ ሌላኛው ሜዳ ላይ የተመለከትነው እድል የተሰጠው ተጫዋች ኮቢ ማይኑ ነው። ኮቢ ማይኑ በፕሪሚየር ሊግ ጨዋታዎች ለምን አይሰለፍም የሚል ጥያቄዎች በተደጋጋሚ ሲደመጡ እንደነበር እናስታውሳለን። ትናንትና እድል አግኝቷል። በእርግጥ አሁንም የተጫዋቹ ቆይታ አጠራጣሪ ነው። ነገር ግን ከዝውውር ጋር ከተገናኘው ጭምጭምታ በተወሰነ መልኩ እፎይታ እንዲያገኝ ሜዳ ላይ የሚያሳልፈው ጊዜ መፈጠሩ ለተጫዋቹ መልካም ነው። ግን እንደዚያም ቢሆን ያን ያህል የጎላ ተጽዕኖ አልፈጠረም ነበር። እንዲያውም ከጨዋታው በፊት አሞሪም ሲጠየቁ ከኮቢ ማይኑ ምን እንደሚጠብቁ ልክ ከሌሎቹ ተጫዋቾች የምጠብቀውን አይነት ነገር ነው በዚያ ቦታ ላይ ከሚሰለፉ ተጫዋቾች ከሱም የምጠብቀው ብለዋል። እርሱን በቅርበት አውቀዋለሁ፣ አብረን ነው የምንሰራው። ስለዚህ ሰዎች እድል ይሰጠው ነው የሚሉት። እኔ ግን እድል ስለ መስጠት አላምንም። የሚገባቸው ተጫዋቾች እንዲወስዱ ነው የምፈልገው፣ በጥረታቸው እንዲወስዱ ነው የምፈልገው የሚል ምላሽ ሰጥተው ነበር። ከማኑኤል ኡጋርቴ ጎን ነበር የተሰለፈው በመጀመሪያው አጋማሽ፣ ግን ብዙም የጎላ ተጽዕኖ በጨዋታው ላይ መፍጠር አልቻለም። በመጀመሪያ አጋማሽ 47 ኳሶችን ነክቷል፣ ግን አብዛኞቹ ኳሶች እሱ እንደሚፈልገው የተጋጣሚን ቡድንን ተከላካይ መስመር ለማስከፈትና የቡድኑን የማጥቃት እንቅስቃሴ ለማስጀመር የሆኑ አይነት አልነበሩም። የበለጠ በረዥም የሚጣሉ እና ደግሞ 10 ቁጥርና የመስመር ተጫዋቾችን wing back ኦችንም ጭምር ወደ ጨዋታው የሚቀላቅሉ ኳሶችን መስጠት ላይ ነበር ያተኮረውና ተጽዕኖውን በደንብ መመልከት አልቻለም። እንዲያውም በአንድ አጋጣሚ ጨዋታ ላይ ቶሎ ቶሎ አለመሳተፉ የፈጠረበትን ችግር በደንብ ተመልክተናል። 18ኛው ደቂቃ ላይ ለፓትሪክ ዶርጉ ኳስ ለማቀበል ሞክሮ ከጨዋታ ውጭ የሆነበትን አጋጣሚ በራስ መተማመኑ የወረደ አይነት ተጫዋች አስተዋጽኦ እንደሆነ መናገር እንችላለን። እንዲያውም ዩናይትድ በዚህ ጨዋታ ወደ መለያ ምቱ ማምራቱ ራሱ እድለኛ ነበር ብለው ብዙዎች የሚደመድሙት ለዚያ ነው። በተለይ ጋርድነር ያስቆጠራት ጎል ከጨዋታ ውጪ ተብላ መሻሯ እድለኛ ያደርገዋል። በዚህ ጨዋታ VAR ጥቅም ላይ አይውልም ይታወቃል። ኳሷ ገና ስትነሳ ጋርድነር ከጨዋታ ውጪ አቋቋም ላይ ያለ ይመስል ነበር። ነገር ግን በመንገዷ ማጓየር ነክቷታል። ስለዚህ ማጓየር ከነካው በኋላ ኳሱ active ይሆን ነበርና ምናልባት VAR ቢኖር ኖሮ ያቺ አጋጣሚ ልትጸድቅ የምትችልበት እድል ይኖራል። በመጨረሻ ግን አሞሪም ይሄ ሁሉ ነገር ያሳፈራቸው ይመስላል። ደጋፊዎቻቸውን ይቅርታ ጠይቀዋል። በቀጣይ ጨዋታዎች ብዙ ነገሮችን አሻሽለው እንደሚመለሱ ተናግረዋል። ነገር ግን አሁንም ቢሆን ደጋፊዎች የሚያምኗቸውና በትዕግስት የሚጠብቋቸው አይመስልም።